ሰላም ሰላም፣ በመላው ዓለም ላይ የምትገኙ የምወዳችሁ ኢትዮጵያውያንና ኤርትራውያን እንደምናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ እንደ ሁል ጊዜ በምትሰጡኝ አስተያየት በጣም የተደሰትኩት፣ አመሰግናለሁ። ዛሬ ደግሞ ጥርስን በተመለከተ ነው የመጣሁት። ጥርስ ቢጫ ለምን ይሆናል? በመጀመሪያ ጥርስ ናዝሬት ብዙ ውሃው እንግዲህ ስንሰማ እንዳደግነው ውሃው ጥርሳችንን ቢጫ ያደረገው እንደምትመለከቱት የትኛውም ቦታ ብዙ ቦታ ሄጃለሁኝ እዚህ ሀገር ማለት ነው። መስታወቱን ይነካዋልና ስለዚህ ማንጣት አንችልም ነው ያሉት። አሁን ትላንትና የጀመርኩት treatment አለ። እናንተም ከኔ ጋራ ጀምሩ እና ጥርሳችንን ነጭ እናደርጋለን። በውሃ ብቻ አይደለም ጥርስ ቢጫ የሚሆነው፣ ቡና ጠጥተን ወዲያው አለመታጠብ፣ ጫት፣ ሲጋራ የሚያዘወትሩ ሰዎች፣ ምግብም አንዳንድ ምግቦች አሉ ነው የሚለው አንብቤ ያለው ትንሽ እና ወዲያውኑ በልተን ወዲያውኑ ጥርሳችንን brush ካለማድረግ የጥርሳችን color daily ቀስ ቀስ እያለ ወደ ቢጫነት ይለወጣል። ከበሽታም like እንደ የስኳር በሽታ ያለባቸው ሰዎች እንደዚህ የ color ኡ መለወጥ ያሳያል ነው የሚለው ጥናቱ ማለት ነው እንግዲህ ሳይንሱ። እና እኛ ደግሞ በተፈጥሮ ምንም አይነት ኬሚካል በሌለው ነገር ጥርሳችንን እስቲ እናነጠዋለን፣ እንሞክረው። በጣም ቀላል ነው። እቤት ውስጥ ባለ ነገር ስለሆነ ሁላችሁም እንድትሞክሩት ነው እኔ የማበረታታው። መጀመሪያ ካሮት ነው። ካሮቱን እንፈቀፍቀዋለን። እኔ ካሮቴን በዚህ በደንብ ፈቅፍቄ ይዤ እመጣለሁኝ። እሺ፣ የሚቀጥለውን step አብረን እናያለን። ይሄውላችሁ ካሮቱን ፈቅፍቄው መጥቻለሁ። ላጠለው ማለት ነው። እዚህ ላይ ነው ያረኩት። እንደዚህ አድርጉና ውሃውን ነው የምንፈልገው። ይታያችኋል አይደለ? እንደዚህ ስታደርጉት ጫን ጫን ስትሉት ይጨመቃል። ውሃውን ብቻ ነው የምንፈልገው ማለት ነው። እዩት። አሁን ይሄንን ውሃውን በደንብ ጭምቅ ካረጋችሁት በኋላ የሚቀጥለው step ምንድን ነው? የሚቀጥለው step ምንድን ነው? ቲማቲም። ቲማቲም እንደዚህ ከቆረጥን በኋላ እንግዲህ እኔ የምሰራው ሁለት ጊዜ ለሁለት ጊዜ የምትበቃ ብቻ ነው። ለምን በቀን ሁለት ጊዜ ነው የሚለውና እኔ fresh ነው የምጠቀመው። ዛሬ ለነገ ደግሞ እንደዚሁ ሰራለሁኝ። ይሄንን ቲማቲም እንዲጨመቅ ታደርጉታላችሁ። በቃ እንዲጨመቅ አያችሁት? ጭምቅ ሳረገው በቃ እቺ የተጨመቀችው በቂ ናት ማለት ነው። እንደነገርኳችሁ በቀን ሁለት ጊዜ ነው፣ ለሁለት ጊዜ የሚያክል ብቻ ነው የሚያስፈልገን። Baking soda፣ baking soda በዚሁ በሻይ ማንኪያ ግማሽ ግማሽ ታደርጋላችሁ። ለምን አሁንም እንደነገርኳችሁ ለእኔ ለሁለቴ ነው የሚበቃኝና የማዘጋጀው። ግማሽ baking soda አድርጌ እለውሰዋለሁ። እዚህ ላይ ይሄን በደንብ ከለወሳችሁት በኋላ ኮልጌትን ነው የመረጡት። እንግዲህ ያገኘሁበት ቦታ ይሄንን treatment ኮልጌትን ነው recommend የሚያደርጉት። እናንተ ቤት ውስጥ ያላችሁን ልትጠቀሙ ትችላላችሁ። ግን for some reason ኮልጌትን recommended ስላደረጉ እኔ ኮልጌትን ይዤ መጣሁ ማለት ነው። እና ኮልጌትንም አንድ የሻይ ማንኪያ የምታክል ነው ያደረግኩት። ያው አንድ የሻይ ማንኪያ እንግዲህ በቂ ነው ሁለት ጊዜ ለመጠቀም ማለት ነው። እና ይኸው በደንብ ለውሱት፣ አንድ ላይ ሁሉንም በደንብ ለውሱት። እንግዲህ ጥርሳችንን እናነጣለን። እውነቴን ነው የምላችሁ፣ እናነጣዋለን ጥርሳችንን። ይሄ እንግዲህ ትላንትና ሁለቴ ተጠቅሜያለሁ። ወዲያውኑ ለውጥ አናይበትም። ሁል ጊዜ የተፈጥሮ ነገርን ትንሽ ጊዜ መስጠት ያስፈልገናል። ወዲያውኑ ለውጥ ለማግኘት አንችልም፣ በተፈጥሮ ነገር ማለት ነው። ሁሌ እነግራችኋለሁ አይደለ? የተፈጥሮ ነገር ስትጠቀሙ overnight change አታስቡ፣ ትንሽ ጊዜ ስጡ ትላችኋለሁ ሁሌ፣ እንደ ኪኒን እንደ ምናምን ስላልሆነ ማለት ነው። በዛ ላይ ይሄ የተፈጥሮ ነገር ምንም አይነት side effect የለውም። ደስ የሚለው ነገር ከሰራ ይሰራል፣ ካልሰራ ግን ምንም side effect የለውም። የተፈጥሮ ነገር ምንም አይነት ነገር አያመጣም ማለት ነው። በደንብ እንደዚህ በደንብ ለውሱት፣ በደንብ ይዋሃድ። ሁሉንም በደንብ እንደዚህ ከተዋሃደ በኋላ እኔ ዛሬ የሰራኋት አሁን እቺ የምታዩት ለአሁንና ለማታ ማለት ነው። በቀን ሁለት ጊዜ ስለሚል ማለት ነው instruction ኑ። ተጠቀሙበት። ጥርሳችሁን ነጭ እንኳን የሆነ ሰዎች ብትኖሩ እውነቴን ነው እንዳይበልዝ ሊከላከል ይችላል። እኛ በቀን ሁለቴ እንደምንጠቀመው እናንተ ደግሞ በሳምንት አንድ ቀን ብትጠቀሙበት፣ ጥርሳችሁ ነጭ የሆኑ ሰዎች በሳምንት አንድ ቀን በዚህ አጽዱት። ለምን ከ time time ጥርስ እንዳለ እንደነጣ አይቆይም እና በዚህ መስታወት ነው። ታጥቤዋለሁኝ፣ ደግመዋለሁኝ ደግሞ one more time ታጥቤዋለሁኝ በደንብ በውሃ ትጉመጠመጡና ድጋሚ መድገም። አሁን እንግዲህ ይሄ ለሶስተኛ ጊዜ ነው የማደርገው። ሶስት ጊዜ ያደርገዋለሁ ማለት ነው። ሶስት ጊዜ በደንብ ቀስ እያላችሁ ጥርሳችሁን በማይጎዳ፣ ድዳችሁን በማይጎዳ መልኩ ለሶስተኛ ጊዜ ይኸው ልደግመው ነው። እኔ ከትላንትና ዛሬ slightly change አይቼበታለሁ። ትንሽ፣ በጣም ትንሽ፣ በጣም ትልቅ ለውጥ አላየሁበትም። ምክንያቱም ገና ይሄ ሶስተኛዬ ማለት ነው። ትላንት ሁለት አድርጌያለሁ፣ ይሄ ሶስተኛዬ ማለት ነው። እንግዲህ ይሄንን treatment at least ነው፣ at least ለአንድ ወር ተጠቀሙበት ነው። ለአንድ ወር ተጠቅመን እንግዲህ ለውጡን እናየዋለን። እሺ፣ ሁላችሁም ተጠቀሙበት። ምንም cost የለውም። ለምግባችን ለራሳችን ለምግብነትና ቲማቲሙም ካሮቱም ለምግብ ነው የገዛነው ነገር ስለሆነ ተጠቀሙበት እና እስቲ ለውጡን እናየዋለን። እኔም ነግራችኋለሁኝ፣ ከአንድ ወር በኋላ ለውጡን እኔም አሳያችኋለሁኝ። በደንብ ጥርሴ እንግዲህ ጠጋ ብዬ ባሳያችሁ ትንሽ ወደ ቢጫነት የሚያደላ ጥርስ ነው የኔ ጥርስ። ግን አሁን ይሄንን ጥርስ ነጭ አደርገዋለሁኝ፣ ታያላችሁ። ተጠቀሙበት፣ happy ነው የምትሆኑት። እንግዲህ ቤተሰቦቼ ስለተከታተላችሁኝ በጣም የማመሰግነው። እንደ ሁል ጊዜውም like እና share በማድረግ ከጎኔ ሁኑ። አዲስ ደግሞ የሆናችሁ የቤቴ እንግዶች subscribe በማድረግ እስከ ደውል ምልክቷ መጀመሪያ እንዲደርሳችሁ ያደርጋል ማለት ነው። በጣም አመሰግናለሁኝ። Thank you ስለተከታተላችሁኝ። Bye.